السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናላችን ተከታታዮች እንዴት ናችሁ? ደህና ናችሁ? እኛ ደህና ነን አልሐምዱሊላህ። ለምትሰጡን አስተያየት፣ comment፣ like፣ share ስለምታደርጉልን በጣም እናመሰግናለን። የበለጠ ደግሞ ድጋፋችሁን እንፈልጋለን። ዛሬ 26,420 ብር የፈጀ የረመዳን አስቤዛና አልባሳት ይዤላችሁ መጥቻለሁ። ተከታተሉ። መጀመሪያው ከዚህ ነው። ይሄ የታዘዘ ሽፎን ነው። በራሷ ምርጫ አስመርጬ በአንቺ size አሰሪ ለእናቴ ባለች መሰረት ይሄን አሰርቻለሁኝ። ሽፎኑ እዩት፣ 3000 የኢትዮጵያ ብር በእኔ size ነው የተሰራው። ይሄ ደግሞ ጉፍታው ነው። Match እንዲያደርግ መርጠው ነው ራሷ በቀሚሱ ጋር match ያደርጋል አረንጓዴ ስለሆነ ማለት ነው። ይሄ ደግሞ የተገዛው 900 ብር ጉፍታው ማለት ነው። 900 የኢትዮጵያ ብር። ሌላው ይሄ ጫማ ነው። ይሄም ያላብሰዋል እንደምታዩት ወርዲ ነው። በራሷ ምርጫ ነው የተገዛው። ይሄ 800 የኢትዮጵያ ብር። ሌላው ደግሞ አሁን ላይ ሀገራችን እንግዲህ የሚለበሰው ይሄ አሁን ሀገራችን ላይ እየለበሱት ያሉት ፋሽን የመጣው አዲሱ ይሄ የእናቶች ሽቲ ነው። እናቶችም ወጣቶችም መልበስ ይችላሉ። ፋሽን ነው፣ ቆንጆ ነው። ይሄ ጉፍታው ነው። ይሄ ደግሞ ቢጃማው ነው እንደምታዩት። ይሄ ከጉፍታው ጋር ከነስፌቱ 1900 ብር ፋሽን ነው። እዩት፣ ቆንጆ ነው። ወጣትም ትልቅ ሰውም ይለብሰዋል። በፈለገችው ምርጫ ነው ያሰራሁላት። 1900 ብር ከነስፌቱ ከነጉፍታው ማለት ነው። ሌላው ይሄ እዚህ ሙልጭ ነው የሚባለው ሀገራችን። ልክ እንደ ብርድ ልብስ ነው፣ ወፍራም ነው። ስፋቱን ተመልከቱ። እንደ ብርድ ልብስ ነው፣ ሰፊ ነው፣ የሚሞቅ ነው፣ ቆንጆ ነው። Color ኡንም እዩት። በፈለገችው እና በመረጠችው color ነው የገዛሁላት። ያው ብርድ ልብስ በልቶ ይካበዳል። ይሄ 1600 ብር። ስፋቱን እዩት። 1600 ብር ይሄ ማለት ነው። ይሄ ደግሞ ኩታ ነው፣ የእናቶች ኩታ። ይህንንም በፈለገችው አስመርጫት ነው color እንደምታዩት አረንጓዴ ነው የመረጠችው ከታች ማለት ነው። ይሄ ይነጠላል፣ ትልቅ ነው። በፈለገችው color ከሽፎኑ ጋር match የሚያደርግ ከጉፍታውም ጋር match የሚያደርግ ነው። ይሄ በእጅ ነው የተሰራው። መሀሉ እጁ ማለት መሀል ላይ ለተሰራበት በእጅ ነው። በመኪና 50 ብር ነው። በእጅ ደግሞ 200 ብር ነው። በመኪና double face አይለበስም። በእጅ ከተሰራ ግን double face ስለሚለበስ 200 ብር ከፍዬ ነው ያሰራሁት። እሷን ተናግሬ ማለት ነው። በመኪና ይሻልሻል በእጅ ብያት የመኪናው አይረባም ማለችኝ ሰሪዋ። በእጅ የሚሰራው ደግሞ ቆንጆ ነው፣ double face ይለበሳል ስላለች መሀሉ ይሄ የተሰራው በእጅ ስፌት ነው ማለት ነው። በእጅ ነው የሰሩት። ይሄ አሁን የፈጀው ጠቅላላ 1400፣ ለስፌት 200፣ የዚህ የኩታው ዋጋ 1200፣ በ800 በ700 አለ። ይሄ ግን ቆንጆና original ኡ ነው ጥሩ ማለት ነው። ይሄ ደግሞ ጉፍታ ነው፣ ረጅም ነው፣ ብዙ ፈሰስ የለበትም፣ ትልቅ ነው። ትልቅና ሰፊ በመሆኑ 1200 ብር ፈጅቷል። የቅድሙ 900 ብር ነው ያልኳችሁ። ይሄን ያክል ስፋት የለውም። ይሄ ትልቅ ነው፣ ሰፊ ነው። እና ደግሞ ፎቶ ስልክላት ለእህቴ ይሄ መስቀል ነው ይቅርብኝ ብላ ነበር። ይሄ መስቀል አይደለም፣ ይሄ መስቀል አይደለም፣ አበባ ነው። የአበባ ቅርጽ ነው። ለሙስሊም ሴት ጉፍታ መስቀል ተሰርቶ አይመጣም። ይህን እንድታውቁ ነው የፈለኩት። Commentator ኦችም ከማየታችሁና ከማድመጣችሁ በፊት comment ባሰጡ ጥሩ ነው። ይሄ አበባ በአበባ style ነው የተሰራው እንጂ በመስቀል አይደለም። ለሙስሊም ሴት መስቀል የተደረገበት እኔ አልገዛም፣ አይሸጥምም ማለት ነው። ውዶች 1200 ብር። እንግዲህ ይሄን ጨርሻለሁ። ወደ አስቤዛ ነው የምገባው። ይሄ ዘይት ነው እንደተለመደው 1500 ብር። እስካሁን ባለው አልጨመረም፣ ከእንግዲህ አላውቅም። ይሄ ቴምር ነው፣ 8 ፍሬ ውስጡ አለው፣ 8 ኪሎ ማለት ነው። አልኑር አንደኛው የሚባለው ነው፣ 2400 ብር። ይሄ ደግሞ ስኳር ነው፣ 10 ኪሎ ስኳር ኪሎ በ150 ብር ሂሳብ ማለት ነው። ይሄ ደግሞ የምግብ ሩዝ ነው፣ 5 ኪሎ ኪሎ በ135 ብር ሂሳብ። ይሄ 5 ኪሎ ቡና ነው። እዩት ቡናውን ኪሎ በ800 ብር ሂሳብ 5 ኪሎ እዩት። ይሄ ደግሞ የሾርባ ሩዝ ነው። ኪሎ በ120 ብር ሂሳብ 2 ኪሎ። ይሄ አጃ ነው። ኪሎ በ300 ብር ሂሳብ 2 ኪሎ። ይሄ መኮሮኒ ነው፣ 5 ኪሎ ማለት ነው። ደብተሩ ላይ ነው ያለው ሂሳቡ፣ ብቻ 5 ኪሎ ነው። አምስቱ ስንት እንደመጣ እንጃ አይቼ ልንገራችሁ። መኮሮኒ 5 ኪሎ ነው፣ 650 ብር። ያው ስለጠፋኝ ትክክለኛ ዋጋ። ይሄ በሶ ነው። ተገዝቶ ተፈትጎ ተፈጭቶ ሁሉ process አልቆለት በሶ ስንት መሰላችሁ? 8 ኪሎ ነው። 8 ኪሎ 1600 ብር ተገዝቶ ተፈትጎ ምን ብሎ እስከ ማስፈጫው ማለት ነው። ሁሉን ሀጃውን ጨርሶ 1600 ብር 8 ኪሎ ነው። ይሄም 2 ኪሎ ገብስ ነው። በ180 ብር ሂሳብ አይደለም፣ በ200 ብር ሂሳብ፣ በ200 ብር ሂሳብ 2 ኪሎ። ይሄ ደግሞ ፓስታ ነው። 5 ፍሬ፣ 5 ፍሬ ፓስታ በ80 ብር ሂሳብ አምስቱን እሰቡት ማለት ነው። የዛሬው አስቤዛ ይሄን ይመስላል። ኪሎ ልሳሳት እችላለሁ፣ ግን ደብተር ላይ ስለጻፍኩት ለእህቴ እልክላታለሁ ማለት ነው። አንዳንዴ ስናገር የኪሎንና የዋጋውን እሳሳታለሁ፣ ምክንያቱም ደብተሩን ካላየሁ ማለት ነው። ግን እሷም ያዘዘችኝን እኔም የገዛሁትን ስለማቅ ደብተር ላይ ሂሳቡን ስለጻፍኩት ለእሷ እልክላታለሁ ማለት ነው። አንዳንዴ ስሳሳት እንዴት እንደዚህ ሆነ ብሎ አንዳንዶቹ ስለሚጠይቁኝ ነው ማለት ነው። አንዳንዴ እሳሳታለሁ። ከዚህ በተረፈ ደግሞ መጪው ረመዳን ነው። ምስኪኖችን ማስፈጠር የምትፈልጉ እህቶቼ እናንተም በገንዘባችሁ እኔም በጉልበቴ አጅር ስለማገኝ ማስፈጠር የምትፈልጉ ቴምር ሊሆን ይችላል፣ ብር በመስጠት ሊሆን ይችላል። እናንተ በሙራዳችሁ ማስፈጠር የምትፈልጉ ብር በመላክ እኔም ለመሳኪኖች በመስጠት የጉልበቴን እወጣለሁ። እናንተም በገንዘባችሁ ሀሰናት ታገኛላችሁ ማለት ነው። የዛሬው ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወረህመቱላሂ ወበረካቱ።